እሺ፣ መርሐባ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሶሕቢሂ ወመዋላህ። አሁን የምንገኘው በመርከዙ ቢላል ላይ ነው። መርከዙ ቢላል እንግዲህ በጣም ከኛ እድሜ በፊት ማለት ይቻላል መርከዝ ለሙስሊሞች አገልግሎት እንዲሰጥ፣ የቁርአን መቅሪያ እንዲሆን የተመደበውና ወይንም የተሰጠው ቀደም ሲል ነው። ሼህ ሁሴን አባ በረካ የሚባሉት በነበሩበት ጊዜ ነው የተሰጠው ማለት ነው። ነገር ግን የዛን ጊዜ አባቶቻችን ነቃ ብለው ቦታ በመያዛቸውና እንደዚሁም ረዥም የሆነ እቅድ በማቀዳቸው አሁን ላለው ትውልድ ይሄ ቦታ አገልግሎት እየሰጠና እንደዚሁም ደግሞ ወደ ትልቅ ደረጃ ዳዴ እያለ ያለበት ሁኔታ ላይ ነው የምንገኘው ማለት ነው። እንደዚህ ነው እንግዲህ ትልቅ ሰውነት ማለት በእድሜ አይደለም፣ ወይንም በዛት አይደለም፣ ወይንም ትልቅ ሰው ብሎ ማለት የወደፊቱን የትውልዱን እድል የትውልዱን እጣ የሚያስብ፣ የሚያገናዝብ፣ ይሄ ትውልድ ለወደፊት እንደዚህ ነገር ሊያደርግበት ይችላል ብሎ ረዥም እቅድ የሚያቅድ ሰው ነው ትልቅ ሰው ብሎ ማለት ማለት ነው። እነሱ እንደዚህ በረዥሙ በማቀዳቸው አሁን ያለው ትውልድ ደግሞ ከነሱ እውቀቱን ከስቦና ወስዶ ይሄንን እንትን መመስረትና ወይንም ደግሞ ግንባታውን እዚህ ደረጃ ማድረስ ላይ ደርሷል ማለት ነው። ከዚህ መውሰድ ያለብን ሙስሊሙን ህብረተሰብ የተቋም ባለቤት ማድረግ አማራጭ የሌለው የማንኛውም አሳቢ የሆነ የሙስሊም ሁሉ ስራ መሆን እንደሚገባው ነው ማለት ነው። ተቋም ካለ ሰዎች በዛ በተቋም ተጠቃሚነታቸው ወይንም በተቋሙ የሚጠቀሙ ትውልዶች የሚመጡ መሆኑ ምንም ጥርጥር የሌለው ነገር ነው ማለት ነው። ይሄ ቦታ መሰረቱ ባይኖር ኑሮ የዚህን ግማሹን ለማግኘት እንኳ ምን ያክል ዋጋ ባስከፈለን ነበረ። ስለዚህ ያለፉትንም አላሁ ስብሓነሁ ወተዓላ ምሮ እኛም አሁን ያለነው እነሱ በጣሉልንና እንደዚሁም ባሳዩን ውጤት ተጠቃሚዎች ሁነን ይበልጥ ተቋሙን የምናሳድግ መሆን ይጠበቅብናል ነው ምለው። አትኩረታችን እንደዚህ በቃ ተቋም ሆነው ከትውልድ ወደ ትውልድ ሊሸጋገሩ የሚችሉ ነገራቶች ላይ መሆን በጣም ወሳኝ ነው። ዕለታዊ ነገር ላይ ከማተኮር ይልቅ ለትውልዱ የሚተላለፉ የሆኑ ተቋሞች ላይ አትኩረት ማድረጋችን በጣም አማራጭ የሌለው ነገር ነው። ስለዚህ እኔ የምለው በደቡብ ወሎ እስልምና ጉዳይ ስም ማለት ነው፣ እንዲህ አይነት ተቋሞችን በተቻለን አቅም በአቅማችንም ያኒ ባለን በተሰጠን አቅም ማለት ነው፣ የምክር ሊሆን ይችላል፣ የጉልበት ሊሆን ይችላል፣ የገንዘብ ሊሆን ይችላል። በማንኛውም ነገር ድጋፍ እንደምናደርግ በተቋሙ ስም ቃል ልገባ እወዳለሁኝ። እና ምንድነው ለሌላው ሁሉ ትምህርት ይሆን ዘንድ ተቋም ላይ አትኩረት ይኑረን። ወደፊት የሚመጣው ትውልድ ራሳችን የምንጠቀምበት ነገር ላይ ከምናተኩር ይልቅ ዕለታዊ ዱንያዊ የሆኑ ነገሮች እኛ የምንጠቀማቸው የሆኑ ነገሮች ላይ አትኩረት ከማድረግ ይልቅ ወደ ትውልድ የሚተላለፉ ነገራቶች ላይ አትኩረት ማድረጋችን በጣም ወሳኝ መሆኑን ማንኛውም እንዲገነዘብልኝ እፈልጋለሁ ማለት ነው። ለምን ቢባል ተራማጅ የሆኑ ተቋሞችን ገንብተን ከሄድን እንደተባለው ሁሉ ሰደቀቱን ጃሪያ የማይቋረጡ የሆኑ ሁልጊዜም ምንዳቸውና ተዋባቸው ፈሳሽ የሆኑ ስራዎች ሊሆኑልንና ለዛኛው ዓለም ስንቅ ሊሆኑን ይችላሉ። ለኛ ጥቅም የምናውላቸው ግን እኛው ላይ ይቀራሉና ተራማጅ የሆኑ ተቋሞች ላይ አትኩረት ይኑረን የሚለውን መልእክት ማስተላለፍ እወዳለሁ። ከዛ በቀጣይ አላሁ ስብሓነሁ ወተዓላ የሚመጡ ትውልዶችን ከኛ የበለጠ በእውቀታቸውም እንደዚሁም በራእያቸውም ከኛ የበለጠ ለኡማው አሳቢዎች እንዲሆኑና እኛም ደግሞ ከራሳችን ይልቅ ለኡማው አሳቢዎች እንድንሆን አላህ ስብሓነሁ ወተዓላ እንማጸናለሁኝ። ጀዛኩሙላሁ ኸይር። በዚህ እንትን ላይ ተሳታፊ የሆናችሁ ሁሉ ሲጀመር ጀምሮ እስካሁኑ ድረስ ካሁንም በኋላ ለምትቀጥሉት አላህ ስብሓነሁ ወተዓላ መልካም ምንዳችሁን በሰፊው አድርጎ አላህ ይለግስላችሁ እላለሁ። የሰራችሁት ስራ በጣም የሚያኮራ በዱንያ ብቻ ሳይሆን በአኺራም የሚያኮራ ስንቅ ያሳለፋችሁ መሆናችሁን የሚያስተማምን የሆነ ስራ ነውና እንኳን ደስ አላችሁ። አሁንም ቀጥሉበት እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።